በመንግስቱ መዋቅር ውስጥ ኢዜማ ገብቶ በመስራቱ እስካሁን የትኛውን የህዝብ ጥያቄ ያስመለሰ?
ጠቅላይ ሚኒስትሩ ጠርተውን ነበር እና እኔ ያልኳቸው ከስረናል ነው ያልኳቸው።
ደርግን ከውስጥ ገብተን እናድሰዋለን እናሻሽለዋለን እንዳሉት የፖለቲካ ድርጅቶች ነው አሁን ኢዜማን ብልጽግናን ከውስጥ ሆኜ አሻሽለዋለሁ የሚል እንደዚህ አይነት መንገድ ነው እየተከተለ ያለው።
እንግዲህ ይህንን እርሳቸው ቢመልሱት ይሻላል።
የኢዜማ አመራር ተከፋፍሏል። በ social media ም ጎራ ለይቶ ሀሳብ እስከ መለዋወጥ ደርሷል። ፓርቲውም በዚህ ጉዳይ ላይ መግለጫ እስከ ማውጣት ደርሷል። ምንድን ነው መንስኤው?
ሁሉም ከሁሉም ጋር የሚጨራረስበት በጣም ዘግናኝ የሆነ ነገር ነው የሚፈጠረው።
ኢዜማ እያስፈጸመ ያለው የብልጽግና ፓርቲን ፖሊሲና አስተሳሰብ ነው የሚል ሀሳብ ይቀርባል።
ከራሳቸው እምነት ጋር የማይጋጭ መንግስት ያወጣውን ፖሊሲ ነው የሚያስፈጽሙ።
የኢዜማ ፓርቲ መሪ ፕሮፌሰር ብርሃኑ ነጋ በምርጫም በተለያየ ቅስቀሳም ሲቃወሙት የነበረውን የትምህርት ፖሊሲ ሳይለወጥ እኮ ነው እያስፈጸሙ ያሉት።